ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ በያላችሁበት ዓለም ዳርቻ ሰላምና ጤናን ተመኘውላችሁ። አብሬያችሁ የምቆየው ሜሉ ነኝ። መረጃዎቹን እያቀበልኳችሁ ማለት ነው። በዛሬው ዕለት የነዳጅ ዋጋ ክለሳ ተደርጓል ማለት ነው። እንግዲህ ወርሃዊ መጨረሻ ላይ ምንጊዜም እንደሚደረገው የነዳጅ ዋጋዎች ቢጨምርም ቢቀንስም ዋጋ ክለሳ ይደረጋል ማለት ነው። እንግዲህ ይህ በእንዲህ እንዳለ የነዳጅ ዋጋ ጭማሪ ያደረገው ከነገ ሰኔ 29 2014 ጀምሮ እስከ ሐምሌ 30 2014 ዓመተ ምህረት ማለት ነው። እንግዲህ የነዳጅ ምርቶች መሸጫ ዋጋ ጭማሪ መደረጉን የንግድ ቀጣዩ ትስስር ሚኒስቴር አስታውቋል ማለት ነው። በዛሬው ዕለት የዋጋ ክለሳው ማለት ነው። ይህ በእንዲህ እንዳለ እንግዲህ የነዳጅ አይነቶቹን በሊትር ጭማሪ አሳይተዋል ማለት ነው። እንግዲህ ዘርዘር ያለውን አቀርብላችኋለሁ ማለት ነው። ቤንዚን በሊትር 47 ብር ከ83 ሳንቲም በሊትር ማለት ነው። ነጭ ናፍጣ 49 ብር ከ02 ሳንቲም በሊትር፣ ኬሮሲን 49 ብር ከ02 ሳንቲም በሊትር ማለት ነው። ቀላል ጥቁር ናፍጣ 53 ብር ከ37 ሳንቲም በሊትር፣ የአውሮፕላን ነዳጅ 98 ብር ከ83 ሳንቲም በሊትር ማለት ነው። እንግዲህ የዋጋ ጭማሪ ተደርጓል ማለት ነው። ዶላርም በጣም እየጨመረ ነው። እንግዲህ ሀገር ላይ የሚሸጡ ነገሮች ዶላር በጨመረ ቁጥር ሁሉም ነገር እየጨመረ ነው የሚሄደው ማለት ነው። እንግዲህ ይህ ዋጋ እስከ ሐምሌ 30 ድረስ ይቆያል ማለት ነው። እንዲሁ ደግሞ በተመሳሳይ መልኩ የሐምሌ 30 ሲመጣ ዋጋ እንደገና revise ይደረጋል ደግሞ ማለት ነው። እንግዲህ ያለውን ነገር መጨረሻ ላይ እናያለን። ቀደም ሲል እንግዲህ የዋጋ ድጎማ እንደሚነሳ በነዳጅ ላይ መንግስት አስታውቆ ነበረ። እንግዲህ ድጎማው ሲነሳ እንግዲህ የአውሮፕላን ነዳጅ እንዲሁም ቤንዚን፣ ነጭ ናፍጣ፣ ኬሮሲን፣ ቀላል ጥቁር ናፍጣ እነዚህና የአውሮፕላን ነዳጆች ዋጋ ጭማሪ አሳይተዋል ማለት ነው። ዶላር ሲጨምር አብዛኛውን ጊዜ እቃዎችና እንዲሁም የሚሸጡ ነገሮች ጭማሪ ያሳያሉ ማለት ነው። ውድ ቤተሰቦቼ መረጃዎቹን ስለተከታተላችሁኝ በጣም አመሰግናለሁ። ሀገራችን ሰላም ያድርግልን እላለሁ። አንዱም ከአንዱም ብሔር ሳይበላለጥ ሁሉም በእምነትና እንዲሁም ደግሞ በፍቅር የምትኖርበት ሀገር ይኑር። አንዱ ብሔር ተኮር ተደርጎ እንትን ማለት የለበትም። ሁሉም እኩል ሆኖ የምትኖርባት፣ እኩል የምናያት ሀገር፣ እኩል የምንናፍቃት ኢትዮጵያ እንድትሆን መልካም። ይህ በእንዲህ እንዳለ እንግዲህ ለሟቾች ነፍሳችሁን ይማር እላለሁ። እንዲሁም ደግሞ ለሟች ቤተሰቦች መጽናናትን እመኛለሁ። ሀገራችንን ሰላም ያደርግልን፣ ምድሯን ከአኬልዳማ እንዲሁም ደግሞ ከአጸያፊ ነገር ሁሉም ነገር በቃችሁ የሚልበትን ፈጣሪ ያምጣልን። በጣም ከባድ ነገር ነው ያለንበት ነገር፣ ሁሉም በጭንቅ ነው። Even ስደተኛው ምን ሀገር አለኝ ብዬ እገባለሁ። ሰውም እኮ ለማኩረፊያም ምን ለማያም ሀገር ያስፈልገዋል፣ ቤት ያስፈልገዋል። ሀገር እንዲህ ሆኖ ሀገር መመኘት በጣም ይከብዳል። እኛ ሀገራችን የለንም። እኛ ያለነው አፍጋኒስታን ውስጥ ነው እስከምን ድረስ ነው። ልክ እንደ ሩሲያና እንደ ዩክሬን ጦርነት በሉት። ቤት ድረስ መጥቶ፣ ከተማ ድረስ መጥቶ ድኩላና ሚዳቆ የሚያድግ ይመስል ቤት ለቤት እየገቡ ሰውን መረሸን ማጥፋት በጣም ሕሊናን የሚወቅስ ነገር ነው። ነግበኔ ማለት ነው። ሁላችሁም ይሄን ነገር ልትቃወሙ በቃ ልትሉ ይገባል። ይህ ነገር አንዱ ሲገደል አንዱ ዳንኪራ መምታት የለበትም። ሁላችሁም ፍትህ መጠየቅ በቃ ማለት ይገባችኋል ማለት ነው። ስልጣን ላይ ያለው ምንም ላይመስል ይችላል። ከስር ያለው ሰው ከተጎዳ፣ ህዝብ ካለቀ ማንን ነው የሚመራው? ህዝብ ካለቀ የትኛው አትክልት ተተክሎ ዝናብ ለማን ነው የሚዘንበው? በንጹሐን ደም የሚያድገው አረንጓዴ ደም አሻራ ነው። ይሄ የደም አሻራ ነው። መቼም እንትን የሚለው በደርግ ጊዜም እንደዚህ አልሆነም። እንግዲህ ቀደም ላሉ ታሪኮችን ማንበባችን ሊሆን ይችላል። በጣም ከባድ ነው። እኔ የምለው ነገር ምናልባት ይህ ነገር በእናንተ ብሔር ላይ ሆኖባችሁ ከዚህ ቀደም ተዉትና እናንተም ይሄን ችግርና ይሄን ፈተና አይታችኋታልና መቸገርንም፣ መንገላተትንም፣ መፈናቀልንም፣ መጎሳቆልንም እንዲሁም ደግሞ የበታችነትን አይታችሁበታልና እባካችሁ ብታዝኑላቸው ለእነዚህ ሰዎች እና ፍትህ ብትጠይቁላቸው። የሚሞተው ሰው ምንም በማያውቀው ነገር ነው ቤት ውስጥ የሚደፋው። Even መንግስት ባለስልጣኑ ማን እንደሆነ አያውቁም። ከቀበሌ አልፎ አያውቁም እነዚህ ሰዎች። ቀበሌ ላይ ብትጠራቸው የቀበሌውን ሊጠሩላቸው፣ የገበሬ ማህበሩ ሊጠሩ ይችላል። ከዛ ያለፈ የዘለለ ግን ምንም አያውቁም። እውነት ትልልቅ ስልጣን ማነው የመንግስት መሪ፣ ማነው ፕሬዚዳንት፣ የውጭ ጉዳይ ሚኒስትሮች የዚህ ሀገር የዚህ ሀገር እነማን ናቸው ብትሏቸው አታ የማያውቁ ሰዎች ናቸው በዚህን ሰዓት እያለቁ ያሉት እና በጣም ያሳዝናል። ሀገራችንን ሰላም ያደርግልን። እንግዲህ እኔ ከዚሁ ከዘናበትኩኝ መልካም ጊዜ መልካም ቆይታ እላለሁ። እንግዲህ ለድምጽ ጥራቴ በጣም ይቅርታ ጠይቃለሁ። ጉንፋን በጣም ይዞኛል። እንግዲህ እንደምታውቁት ውዶቼ በጣም አመሰግናለሁ። Bye bye።